ሰላም ሰላም፣ ውድ ተመልካቾቻችን እንዴት አላችሁልን? አዲሱ ዓመት እንዴት ይዟችኋል? አዲስ ጨዋታችን እነሆ በአዲሱ ዓመትም ዝግጅቶችን ወደ እናንተ ማድረሱን ቀጥሏል። የዛሬውን ደግሞ በእኔ በድል ነሳና በሄለን አሰፋ ተጀመረ።
አዎ፣ እንግዲህ በበዓል ማግስት ላይ የሚገኘው የአዲስ ጨዋታችን እንደተለመደው የአዲስ ጨዋታ እንግዳን ይዞ መጥቷል። የአዲስ ጨዋታ እንግዳችን ማን ነው?
የአዲስ ጨዋታ እንግዳችንን ከማስተዋወቃችን በፊት ግን ሄሉዬ፣ በዓልሽ እንዴት ነበር? በዓል በዓል መስለሻል አንቺ።
እንዴ መጀመሪያ አላልከኝም ነበር። አሁን እኔ ስጠይቅ ነው የምጠይቀኝ።
እኔ ተመልካቾች ፊት ማዋረድ ጊዜ።
መልካም፣ እሺ። በዓል እጅግ ጥሩ ነበር። ያው እንግዲህ መስከረም እስኪያልቅ ድረስ መስቀልም አለ። ጥሩ ጥሩ በዓላትን የምናሳልፍበት ወቅት ነው። የመስከረም ወር አጠቃላይ የበዓል ወቅት ነው። ስለዚህ ጥሩ ጊዜ ነበረኝ። ከዚህ በኋላም ጥሩ ጊዜ እንደሚኖረኝ አስባለሁኝ። እንግዲህ ይህን ስትል ተመልካቾቻችንንም እንኳን አደረሳችሁ አላልናቸው።
እንኳን አደረሳችሁ ውድ ተመልካቾቻችን፣ 2017 እንዴት ይዟችኋል?
እንግዲህ ወደ አዲስ ጨዋታ እንግዳችን እንመለስ።
አዎ፣ የአዲስ ጨዋታ እንግዳችን በጣም ተወዳጅ ድምፃዊ ነው። በተለይ ደግሞ የኢትዮጵያን የተለያዩ ብሔር ብሔረሰቦች ባህል ደግሞ ቆንጆ አድርጎ ውርቅ አድርጎ በማቅረብ ረገድ፣ ባህሉን እንዲታወቅ በማድረግ ረገድ በጣም ትልቅ ስም ያለው ተወዳጅ ድምፃዊ ነው።
አዎ፣ እንደሚታወቀው ሀገራችን ኢትዮጵያም እንግዲህ የተለያዩ ብሔር ብሔረሰቦች ያሉባት፣ በዛ ላይ የተለያየ ባህል፣ የተለያየ ቋንቋ የምናይባት ሀገር ነች።
ውበት፣ አዎ።
አዎ፣ ይህ የኪነ ጥበብ እንግዳችን ደግሞ በሙዚቃው ይሄን ሕዝብ ባማከለ መልኩ ሙዚቃዎችን ሰርቷል። ስለዚህ ዛሬ እንግዲህ ከእሱ ጋር ጥሩ ቆይታ እንደሚኖረን እርግጠኞች ነን። ተመልካቾቻችን እንግዲህ እንግዳችንን ልንቀበል ነው። ድነሳ ያለንን አክብሮት ለመግለጽ ቆም ብለን እንግዳችን እንቀበል።
ቆመን እንቀበለው። ተስፋዬ እየመጣ ነው ወደዚህ። ተስፍሽ።
እንዴት ናችሁ? እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ሰላም ናችሁ? እንዴት ናችሁ?
በጣም አበባ መስልሃል።
አዎ፣ ትክክለኛ የበዓል አለባበስ።
ከእናንተ ባልበልጥም። አመሰግናለሁ።
እንዴት ነው?
ሁሉ አመሰግናለሁ።
እንኳን ደህና መጣ። ቁጭ በል።
እናንተም እንኳን ደህና ጠበቃችሁ።
አመሰግናለሁ።
እሺ።
እሺ።
በጣም አምሮበታል የእውነት።
አዎ።
ሁልጊዜ ነገሩ አዎ፣ ተስፍሽ መድረክ ላይም እንዲሁም ደግሞ እንደዚህ አይነት ሚዲያዎችም ላይም ሲጋበዝም ሁሌም የባህል ልብስ ለባሽም ስለሆነ መሰለኝ በጣም ያምርበታል።
እናንተም አምሮባችኋል።
አዎ፣ የሚያምር ግርማ ሞገስ ድሮም የማውቀው አሁንም ተመሳሳይ ነው ለእኔ ያለው።
የኔ ያው የባህል ስራዎችን ስለሆነ ለህዝብ የማቀርበው የህዝቡን ነው ለራሱ ለህዝብ ማስተጋባውና ያው ደግሞ ግዴታዬ ነው ባህሉን ማስተዋወቅም፣ ባህሉን አስተዋቂ ነው ድረስ ዜማዎቹን ግጥሞቹንም በሙዚቃ አዋዘቼ ባመጣም አልባሳቱን ማብራሪ ነው።
ስለዚህ ለዛ ነው ሚስጥሩ ነው የመዋብ።
ግዴታ ነው።
አዎ፣ የማማሩ። እናመሰግናለን። እንግዲህ በድጋሜ እንኳን ደህና መጣ ማለት እንወዳለን። ተስፍሽ እንግዲህ ተመልካቾቻችንም በደንብ ያውቀዋል። የተለያዩ የብሔር ብሔረሰብ ስራዎችን በመስራት ሀገራችን ኢትዮጵያ የምታወቀው በዚሁ ነው። በተለያዩ ባህሎች፣ ትውፊቶች፣ ቋንቋዎች ነው የምታወቀው። እዛ ላይ አንተ የራስን የኪነ ጥበብ አሻራዎች አስቀምጠሃል። እንግዲህ አንዳንድ ወሬዎች ደግሞ አይጠፉም መቼም፣ ብዙ ጊዜ እንሰማለን ወሬዎችንና ተስፍሽ ለሙዚቃ ካለው ፍቅር የተነሳ እንደው ለመግቢያ እንዲሆነን ነው። ያው እንቁጣጣሽንም አሳልፈናል። እንቁጣጣሽ ሲባል ህጻናት ስዕል ይዘው ስለው ነው በየቤቱ የሚዞሩት። ተስፍሽ ግን ከዚህ በተቃራኒ በሙዚቃ ነው አሉ የሚለው እንቁጣጣሽ። ይሄ ነገር እንዴት ነው? እውነት ነው?
ያው እንግዲህ ባህላችን ሰፊ ነው። ያው ቅድም አንቺም እንደገለጽሽው ከባህላችን ደግሞ አንዱ እንግዲህ አዲስ ዓመት አቀባበላችንም ለየት ያለ ነው። ያው እንግዲህ ከዚህ በፊት ደግሞ እንግዲህ ያው በእምነት አከባበር ውስጥም ቢከበር ሆያ ሆዬ እኛም ደግሞ ያደግንበት ሆያ ሆዬ እያልን መጣና በአመቱ ወረ እንደመሰነበቱ እያልን እንግዲህ እየዞርን ያው እንደማንም ልጆች እንደሚያድጉት ነው ያደግነው። እኛም ሁላችንም ተመሳሳይ።
ሆያ ሆዬ የሚል አለ አይደል?
ሆያ ሆዬ ያለ በቃ።
ኧረ እንደው
መጣና በአመቱ ኧረ እንደምን ሰነበቱ፣ መጣና በአመቱ ኧረ እንደምን ሰነበቱ፣ ሆያ ሆዬ ሆያ ሆዬ እዚያ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል፣ ያችን ድግስ ውጬ ውጬ ከድንካል ጋር ተገልብጬ ሆያ ሆዬ ጉዴ ጨዋታ ነው ልማዴ እያለን እንግዲህ ታሳልፋለን።
በእልልታ ቢያንስ።
በደንብ ተገለጸው።
እና እንግዲህ እንዲህ እያልን ነው አዲስ ዓመትን ደግሞ የምንቀበለው። አዲስ ዓመት ደግሞ ሲመጣ እንግዲህ ያው ሴቶችም የራሳቸው አጨዋወት አለው። ልክ እንደ ሆያ ሆዬው ሆያ ሆዬ ላይ አንዳንድ ያው ሴቶች ያስቸግራሉ።
አበባዮሽ
ሲባል ሆያ ሆዬ ሴቶችም የተከተሉ እኛም ካልገባን እኛ እንል
ካልገባን በእኔና ባንተ
አሁን እኮ አሁን ዝም ብያለሁ አላልኩም።
አይ እኛ እንኳን አይደለም አበባዮሽ አይደለም።
እኛ አላልንም አበባዮሽ።
እንዴት አንድ
አይ እኔ ሆ አላልኩም አሁን።
አይ ሌላ አካባቢ ስላጋጠመኝ ነው።
ያው እውነት ነው።
ስትል አንዳንድ አዎ ህጻናቶች ደስ ይላቸዋል።
አብሮ ተከትለው።
ያው እነሱም ህፃን ስትሆን የምታየውና ስታድግ የምታየው አስተሳሰብ የተለያየ ስለሆነ ማለት ነው። እና እኛ ግን ያው አንላቸውም እነሱ አበባዮሽ መቼም ከበሮ ይዘን አንከተልም።
እንዴት ብለህ
የእኛ ስዕል ስለን እንዳለችው ስዕል ስለን እንሰጣለን።
ስዕል ስለን፣ አዎ።
ይብላኝ ለእነሱ፣ እነሱ ወያ ወያ ላይ ምንም የሉበትም። ስለዚህ መስቀል ግን አብረን በጋራ
ስለዚህ አንተ ድምፅህን የምትፈትሸው አንድም በአዲስ ዓመት በሆያ ሆዬ ጭምር ነው ማለት ነው።
እኔ ብቻ ተሸከሙ።
አዎ በቃ እንጂ በደንብ እንጂ። ከዛ በኋላ እንግዲህ ደግሞ እኛ ስንመጣ አዲስ ዓመት እነሱ አበባዮሽ ሲሉ እኛ ደግሞ እዮሃ አበባዬ፣ እዮሃ አበባዬ፣ መስከረም ጠባዬ፣ እዮሃ አበባዬ አበባዬ ሆ መስከረም ጠባዬ፣ እዮሃ አበባዬ፣ አበብሽ ለአበባ አበባ እልል ብዬ ልግባ፣ አበብሽ ለአበባ አበባ ነህ እልል ብዬ ልግባ፣ አበብሽ ለአበባ አበባ እልል ብዬ ልግባ፣ አበብሽ ለአበባ አበባ እልል ብዬ ልግባ፣ እልል ብዬ ልግባ፣ እልል ብዬ ልግባ፣ እልል ብዬ ልግባ
እያልክ ነው ከመቀመጫ የተነሳው።
በእውነት።
እንግዲህ አበባዮሽ መግባት ትችላለች አሁን።
ትችላለች። ከዚህ በኋላ አበባዮሽ
ሌላ ፈተና ነው አይደል?
ያው እንግዲህ እንደዚህ ያለን ነው በዓልን እንግዲህ የምንቀበለው። እንግዲህ ከዛ በኋላ ደግሞ እንግዲህ መስቀል ደግሞ ለየት ያለ ደግሞ በሰፊው በሀገራችን ላይ ከሰሜን ጀምሮ እስከ ደቡብ ድረስ፣ ደቡብ ደግሞ በሰፊው የሚከበርበት በዓል ነው የመስቀል ደግሞ። እንግዲህ እያለን ደግሞ እንግዲህ ከፊታችን ደግሞ ገና ይመጣ እንደዚህ እያደረግን ብዙ አይነት ባህሎች የክርስቲያኑም የሙስሊሙም እየመጣ ብዙ እንትኖች የምናይበት፣ እንግዲህ ያው በጣም የምትገርም ሀገር ነው ያለችን። ያው እኛ ሀገራችን ላይ ሆነን ግን አንዳንዴ እንትን ስታየው ሌሎቹን ሀገሮች እኛ አሁን በስራ ወጣ ብለን ስናይ ምናምን እንዴ አገሬማ ያላት ነገር የሚገርም በቃ ምልህ በጣም ለዚህም ነው እኔ አሁን ባህሉ ላይ በጣም አትኩሬ እየሰራሁ ያለሁትኝ።
እንደ መዳብ ይቆጠራል።
ሁሉም ነገር ትቼ ባህሉ ላይ ነው focus አድርጌ እየሰራሁ ያለሁት እና የእኛን ባህል ሌላው ዓለም ማወቅ አለበት ብዬ አስባለሁ። ወደፊት ደግሞ ይቺ ሀገር ባህሏ በደንብ ሲወጣ አነጋጋሪ ሀገር እንደምትሆን እንደው በደንብ
ጥያቄ የለውም።
በጣም በዚሁ ላይ ካነሳን አይቀር ወደ ልጅነት ጉዳይህ እንውሰድና ተስፍሽ ብዙ ሙያዎችን ይችላል፣ ድምፃዊ ብቻ አይደለም ይባላል። ተስፍሽ ምን ምን ነው የምትችለው? እባክህ ንገረን።
እንግዲህ ያው ትምህርት ቤት ነው ሙዚቃ ነው የጀመርኩት። ዳግማዊ ምኒልክ ትምህርት ቤት ነው የተማርኩት እና ሙዚቃን ስጀምር እንግዲህ ገና የገባሁት በውዝዋዜ ነው ገና ስገባ። ከዛ በኋላ እንግዲህ ወደ ድምፅም በጣም ቶሎ አልገባሁኝም። አስተማሪ ትንሽ training ያስፈልግሃል፣ መስራት ያስፈልጋል ምናምን ሲለኝ በደንብ stage ከመውጣት 2 ዓመት ያህል ዝም ብዬ በ training ብቻ አልፌያለሁ።
በልምምድ ብቻ?
በልምምድ ብቻ። እንግዲህ ከ9 ጀምረ ነው እንግዲህ ግማሹን የኛ በኛ ጊዜ እስከ 12 ስለምትማር ያው የተወሰነውን ጊዜ 2 ዓመት ነው በሙዚቃ።
ጠንካራ አስተማሪ ነኝ።
ከዛ በኋላ ነው እንግዲህ ወጥቼም ወደ ራስ ቲያትርም ገብቼ የሰራሁትኝና ከዛ ደግሞ እንግዲህ መድረክ መምራት ደግሞ እመራ ነበር በደንብ እንዴ መድረክ
ኮሜዲያን
እንግዲህ ሁሉንም ስራ ያማከለ ነው።
በደንብ መድረክ እንመራ ነበረ እና ያው እንትኑ ለእኔ በጣም ትምህርት ቤቴ ዳግማዊ ምኒልክ ትምህርት ቤት በጣም ጠቅሞኛል። አስተማሪም በህይወት የለም፣ ግን በጣም ትልቅ አስተማሪ ነበረ። ተስፋዬ ታደሰ ይባላል እና በጣም እውነት ለእኔ ትልቅ መሰረት የሆነ እንዴት መጓዝ እንዳለብኝ ብዙ ነገሮችን ያስተማረኝ ነው እና መድረክን ደግሞ ማክበር አለብን። መድረክን ስታከብረው በአከበርከው ልክ ደግሞ የምታገኘው ነገር ስላለ ማለት ነው እና መድረክን አከበርክ ማለት ህዝብንም ደግሞ በዛው ተጨማሪ አከበርክ ማለት ነው እና ያው እንግዲህ እነዚህ ናቸው የኔ እንግዲህ ብዙ ጊዜ ያው ቲያትር ውስጥም ደግሞ ሞክር ነበር እንደዚሁ።
እውነት ነው።
በተለይ ቲያትሩ የኮሜዲያንነቱ ነገር ደግሞ።
ቲያትሮቹ ላይ
አዎ፣ ዳግማዊ ምኒልክንም ሲያነሳ ነው። አሁን እዛ ላይ በነበረህም ወቅት እንግዲህ በተማሪነት ብዙ እንቅስቃሴዎች ይኖራሉ፣ ክበባትም አሉ፣ ብዙ እንቅስቃሴዎች የሚገኙበት ትምህርትም ያው ከዛ ነው በደንብ የሚጀመረው መሰረት የሚያዝበት እና ታዲያ አሁን አንተ ያነሳቸው ውዝዋዜውም ላይ አለ ሙዚቃውም ላይ እና እንግዲህ በኋላ ያው ሁሉንም ያማከለ ነው የሚሆነው። ተስፍሽ እዛ ዳግማዊ ምኒልክ ላይ እንደውም የሚታወቀው ኪነ ጥበቡን ስናነሳ እንዴ ወደ ቲያትሩም ነበር እንዴ ያልኩ ነበር እኔ። ሌላ ቅጽል ስም ነበረ አሉ፣ ሮሚዮና ቻርሊ ቻፕሊን።
አዎ እንግዲህ አዎ፣ ለመስራት በጣም ጉጉት ስላለኝ በጣም እደፍራለሁ ነው እንትኖችን መስራት አለብን ብለን እንትን እናደርጋለን እና ትዝ ካለሽ የዛን ጊዜ እንግዲህ በቲያትር ቤቶች ናቸው ቲያትሮች የሚታዩት።
እሱ ከየት የመጣ ነው?
እንግዲህ ቲያትር ቤት ደግሞ ሄደ መጥቶ ለማሳየትም አሪፍ እንትን ልብ ያስፈልገዋል። የምልህ አሪፍ አይ ሰው ራሱ የሚመጣው ስትጠይቀው በቃ ደስ ብሎት አንተ ጋር ተማሪ ነን እኛ ነገ እነዚህ ተረካቢዎች ናቸው ብሎ ደስ ብሎ የሚመጣ ሰው ያስፈልጋል። እና በዛ ጊዜ ሞከርኩኝ እኔ ምንም አልተቻለም። እና ከዛ በራሳችን እኔ ራሴ ሮሚዮ ሆንኩና ያው እንደዚህ ፀጉሬ አልገባም። እሺ እንግዲህ ያው እና ራሴ አዘጋጀሁትኝ እንትን ሮሚዮና ጁሊየት የሚለውን በግጥም ያለውን እሱን አዘጋጀ ነው። በጣም ብታይ በቃ በየትምህርት ቤቱን ዞር ነው። እኔ ብቻ ሳልሆን የኔ ጓደኞች ብዙ አሉ፣ በሚዲያ ውስጥ የሚሰሩ፣ ዳምሬክ የሚባል የሬዲዮ እንትን ነበረ። ጋዜጠኞች በጣም ብዙ ናቸው የወጡት ማለት እችላለሁኝ ከዳግማዊ ምኒልክ ትምህርት ቤት እና ብዙዎቹም አሁን ይሰራሉ እንትን ላይ። እና እዛ ላይ አብረን ከጓደኞቻችን ጋር ሆነን ጥሩ ነገር ሰራን። በየቲያትር ቤቱ ዞረን ስናሳይ ቀልድ ነበር የሚመስላቸው። እኔ ያዘጋጀው ስራ አያምኑ እንዴ ዝም ብላችሁ ቲያትር ቤት ደግሞ እንትን ብሎ አምጣታችሁ ምናምን ይላሉ እና አያምኑም።
ያንን ቲያትር።
እኛ አስተማሪዎችንና ሌሎቹን የጠየቅነው ምንድን ነው መድረገጽ እንዲሰሩልን ብቻ ነው። መድረገጹ ተሰራ፣ አልባሳት ተገዛልን። በቃ በጣም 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 ያ ምልህ በፎቶ ሊኖር ይችላል እንጂ እንደ ተቀርጾ ቢቀመጥ በጣም ትልቅ ማስታወሻ ነው ብዬ አስብ ነበርና እና በጣም ያ ደግሞ እነዚህ እንደ ቲያትር የምሰራቸው ውዝዋዜ የምሰራቸው ደግሞ ለሙዚቃዬ በጣም ጉልበት ሆኖኛል፣ energy ማለት ነው።
document ነው። የኮሜዲው ብቻ ነው የተወከው?
በኮሜዲው ነው። ኮሜዲው በጣም አይ አሰብኩትኛ የኛ
ሞክረው ነበር። እሱን ግን ሞክረው ነበር።
አይ በጣም ትምህርት ቤት እያለህማ በጣም እኮ ብዙ ነገሮች ትሰራለህ። መድረክ በደንብ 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 እመራለሁ። ኮሜዲያን ስትሆኝ በጣም ከባድ ነው፣ መፍጠር ያስፈልጋል። እና አሰብኩት የወደፊት አንተ እንትን ማሰብ አለብህ የሆነ ነገር ስታቅድ አሁን ይሄን ህዝብ ሁሌ እያሳኩ እኖራለሁ ብዬ በጣም ከባድ ከባድ እንትን ምናምን እና ውዝዋዜዋን የሚተኳት ደግሞ ለሽልማት ይቺ ደግሞ አታምችም ይወጣ
ታንሸራትታለች።
አይ ትመቻለህ።
እና
አይ ግን እዚህ ላይ ግን እንዳልፋት የምፈልገው ያው ተማሪ የሆነ ስያሜ ሲሰጥ የሆነ ነገር ይዞ ነው፣ መጀመሪያ አይቶ ነው። ቻርሊ ቻፕሊንም ሲል ያው አንተ የሞከርከውን ነገር አይቶ ነው። ከዛ ሮሚዮም ላይ ደግሞ ስንመጣ ቲያትሩን በደንብ ሰራኸው፣ ያው ተማሪዎቹም አዩ።
ልክ ነሽ።
ከዛ ግን ምን ተፈጠረ? አንተ ስትሰራ በጣም ያ ስያሜ አንተ ጋር እንዲቀር ያደረገ፣ ከዛ ውጭ ደግሞ ተስፍሽማውን እያነሳ ነበር፣ እሱ ሙቶ ተነስቷልም ሲል ነበርና እስኪ የቲያትሯን ነገር አውራን።
እንግዲህ እሱን ካዘጋጀን በኋላ በየቦታው በየትምህርት ቤቱ፣ ከዛ በኋላ ግን እዚህ ትምህርት ቤት እያሳየን የምሞትበት part አለ እና ያው ያቺ part ላይ ያው እንትን ካልሽ መቼም አትነቃነቂም ምን አትይም፣ በጣም ከባድ ነው። እና እንዲህ ብለሽ እና ልጅቷን አያታለሁ እና ከዛ በኋላ ነው እንግዲህ እሷም ከአንተ ጋር ነው ሞቴ ምናምን ብላ መድኃኒቱን የምትጠጣው። እና ከዛ እንዲህ ብዬ ሳይ ትንቀሳቀሳለች ታውቃለህ እያለች ወደ እኔ መጣች እና ቀጥታ የምትወድቀው እኔ ላይ ነው በቃ እንደዚህ። እና ምን ልሁን በቃ ታውቃለህ ቀጥታ ስመጣብኝ እንዲህ ነው ያልኩት በቃ ታውቃለህ ብድግ ሰው ግማሹ እንደው ተነሳ ተነሳ።
ሌላ
አይ እንደዚህ ነገሮች የሚያጋጥ በጣም በጣም ከባድ ነገሮች ናቸው። የምልህ ባልነሳ ኖሮ ግን በጣም ትጎዳኝ ነበር ማለት ነው። ላይ ላይ ነው የምትወድቀው እንዳለ።
በጣም ወፍራም ነበረች።
ወፍራም ነበር እና በጣም ከባድ ነገር ነበር። እንደውም ተነሳ ከሚሉት በላይ ተነስቼ ብሎ ሮጠ
ሮጠ ሊባል ይመጣ
እውነት ነው፣ እውነት ነው።
የሚገርምህ ይህችን ሮጠ ምናምን ስንል ትምህርት ቤት ሌላ ፕሮግራም ካሳየን በኋላ ዊንጌት የሚባል ትምህርት ቤት ነው። እንግዲህ ይህን ታሪክ ሰወራ እንግዲህ በዛ ጊዜ የነበሩ ሰዎች ሊያስታውሱኝ ይችላሉ። እና ትምህርት ቤታችን ሄዶ በአንዱ ሰራ። ከሰራ በኋላ በጣም አሪፍ እንትን እዛ አካባቢ ያሉ ሰው እንትኖቹ ትምህርት ቤት ያሉ አቀባበል ለእኔ በጣም እንትን ሆነ እና ሄድኩና በጣም በቃ ሰው በአሪፍ ተቀበለኝ።
ታዋቂነት።
እዛ ቦታ ሄጄ ሰራ ዘፍናለሁ፣ ኮሜዲያን ምናምን። ከዛ ዳይሬክተሩ ሄጄ እንደዚህ ሙዚቃ ባዘጋጅ ስለው እንዴ ተስፋዬ ትችላለህ አንተ ምናምን ቆንጆ እኮ የዛኔ ማቀበሉ ህዝቡ ስላለ እሺ አልኩና ስንት ነው የምታሳዩት አለኝ። አይ ያው እንግዲህ እኔ እንግዲህ ተማሪዎቹ እኔ እንደዚህ አሳይቼ አላውቅም፣ ግን ባለው አስተካክዬ እናንተ በምትሉኝ ነገር አልኩ። እስኪ እናንተን ሂሳብ አቅርብልኝ አለኝ። ስንት እንደሚከፍል ለምን እንትኖች መጎዳት ወላጆች መጎዳት የለባቸውም ምናምን አለ። እሺ እንግዲህ አንተ ካልክ ይችላል እና በቃ እንትን ከሚሉ 2 ብር ቢሆንሳል የዛን ጊዜ አይ ወደ 1 ብር አይሻልም አለኝ አስተማሪ። እሺ በቃ 1 ብር ተስማማ። ከዛ 1 ብር ብለው ደግሞ እንደገና ሄዱ ተማሪዎች 1 ብር ብለው ቤት አስቸግሯል መሰለኝ።
1 ብር
እናንተ እኛ እንትን ናችሁ ምናምን ብሎ ቤተሰብ ደግሞ ያው እንግዲህ የምልህ ሙየት አለ ምን አለ።
መግቢያ ማለት
አዎ። ከዛ አስጠራኝ ላይ 50 ካልሆናል አስተማሪው 50 ሳንቲም
በ50
ተዋውቋል ደግሞ የሚገርም። ከዛ እንደገና በየ class ኡ እየገባው የዛን ጊዜ በቃ እንዴት ናቸው ልጆች ምናምን እያልኩ በቃ እንደው እያሳኩሉ አልኩ። በቃ እንደው በደንብ ቀስቅሻለሁ። በቃ ሲመጣ አልኩ እንግዲህ sound ተገጠመ ምን ተባለ፣ over ነው የመጣው ሰው ታውቃለህ።
ከአዳራሹ ከሚችለው በላይ።
ኧረ ሜዳ ላይ ነው፣ ሜዳ ላይ ምን እንኳን speaker ኡ ሊሰማት እንኳን በቃ በለጠ። የዛን ጊዜ sound ለማግኘት ነው በጣም ችግር ነበር። በቃ ውላል በቃ ተማሪ አልኩ።
አልሰማው እያለ።
ከዛ በቃ ምን እናድርግ ታውቃለህ። እኔም ራሴ ተጨናነኩኝ። መጨረሻ ላይ በቃ ምን እንትን አላለም። መብራት ራሱ እንትን አለ። መጨረሻ ላይ ተቋረጠ። ምንም አልተቻለም። በቃ ከአቅም በላይ።
ከአቅም በላይ ሆነ።
ከዛ በኋላ ሁሉም ምን ጀመረ? ብራችን ብራችን ሳንቲሙ ቀረ።
ብራችን።
ይሄም ብር ነው ያስከፈልኩት እና ተቋርጦ በሚቀጥለው ሳምንት ነው የሚገርመው አስተካክዬ እንደገና ለህዝቡ ይቅርታ ጠይቄ እንደገና ስራው የተሰራውና ያው ከሰው ከ feedback በጣም ከሰው አንዳንዴ የሚፈጥረው ህዝቡ በጣም እንዳልኩ ስነሳ እኔም ተነሳ እንዳለው እዛ ጋር ሳንቲም ደግሞ አስከፍዬ ብራቸው።
ያው የተለያዩ የኪነ ጥበብ ስራዎች ሲሰሩ ብዙ ጊዜ እንደዚህ አይነት ገጠመኞች የሚያሳዝኑም በጣም የሚያስቁም ገጠመኞች ይገጥማሉ። ያው ያንተ እንግዲህ እስካሁን የሰማናቸው
አስገራሚ ናቸው፣ በጣም አዝናኝ ናቸው።
ሌላ እንደገና የኪነ ጥበብ ውጤት ነው የሚመስሉት። ደስ የሚል ነገር ነው።
እንግዲህ የቤላው አራዳ ተስፋዬ ታዬ ተስፍሽ ብዙዎች ከወጡበት ሰፈር ወጥቶ ዳግማዊ ምኒልክን፣ ከዛ በፊት ህብረት ፍሬ ነበርክ። ከዛ በኋላ ዳግማዊ ምኒልክ 12ኛ ክፍል ይህን ሁሉ ታሪክ አሳልፈህ ወደ ራስ ቲያትር ለመሄድ ግን መጀመሪያ ሂልተን መሄድ ነበረብህ አሉ። ምንድን ነው እሱ ነገር?
አንተ በጣም በጣም ቆፍረዋል ማለት ነው። እዛ የሄድኩበት ምክንያት ምንድን ነው? ስራ ነበር ሂልተን ሆቴል እና እዛ የሚሰሩ በተወሰኑ ቀናቶች የባህል ስራዎች የሚቀርቡበት፣ የውጭ ዜጎች ይመጣሉ፣ የእኛም ሀገር የሚያይበት ፕሮግራሞች አሉ። በሳምንት 2 ቀን እንደዚህ እና አጋጣሚ ድምፃዊ ስለሌለ እኔ ተጠራው ማለት ነው። እና እዛ ከሄድኩ በኋላ ነው የሚገርመው የራስ ቲያትሩ እንትኑ ሀሳቡ የመጣው እና እዛ ራስ ቲያትር የሚሰራ ሰውዬ ነው ያንን ፕሮግራም የሚሰራው። በዛ አጋጣሚ እዛ ተገኘሁኝ። ከዛ በኋላ ነው እንግዲህ የራስ ቲያትር ደግሞ ማስታወቂያዎች ወጥተው ነበር። ለምን አትመጣም እዛ ምናምን አለኝ አሰሪያችን ማለት ነው። እና እኔ እና ቲያትር ቤትን አላስበውም ነበር ገና በጣም በቃ እንትን አድርጌው ነበር ማስበው፣ ገና ብዙ መስራት አለብኝ በጣም ገና ነኝ ምናምን ብዬ ነበር ማስበው። እና ሲሄድ ብዙም አንራራቅም እዛ ካሉት ድምፅ ያሉ ሳያቸው ሌላ ቦታ ላይ ሲለያዩዋቸው ምናምን ነበር እና አይ በቃ ለምን አልሞክረውም ምናምን ብዬ ሞከርኩትኝ። ያው ባህል ክፍል ነው የተቀጠርኩት ማለት ነው። እና ከዛ በኋላ ነው እንግዲህ ለባህል በጣም ጥልቅ እንትን ውስጥ የገባሁት ማለት እችላለሁ። እና የወሰንኩት በቃ በባህል ዘርፍ በደንብ ነው መስራት ያለብኝ። ለምን እኔ ብዙ ጊዜ ሰው በሄደበት እንትን ላይ ብዙ ጊዜ አልሄድም።
የራስህን መንገድ ነው
የራስ ሁሌ በቃ በዚህ ብትሄድ ተከትዬ አልሄድም። እኔ አንተ ምንድን ነው በዚህ ጋር የሚሰራው ብዬ ነው ሌላ ግን ማስብና ለዛ ነው culture ኡ ላይ በደንብ እንትን ሆኜ በደንብ እየሰራሁበት ያለሁት። እና ያው ትንሽ ፍጋትም እንትን ቢያስፈልገው ያንን ሁሉ ተወጣ ግን ስትሰራው ህዝቡ ጋር ደግሞ ያለው አቀባበል ትልቅ ስለሆነ energy ሆኖኛል። ሙያ ደግሞ በጣም ትልቅ ነገርና እንዳልከው ሂልተን ሆቴል የሄድኩበት የመጀመሪያ ለራስ ቲያትር መሰረት የጣልኩበት ነው ብዬ ነው የማስበውና ያ ነው።
የራስ ቲያትር መድረክ ላይ ነገሰ ማለት ነው።
ራስ ቲያትር በደንብ።
በደንብ አዎ። እንግዲህ ግን እስካሁን ያው ባወራናቸው ሁኔታ ስናየው እንግዲህ ተስፍሽን ወደ ቲያትሩ፣ ወደ ትወና፣ ወደ ኮሜዲያንነት ወሰድ ነውና እስኪ እንደው አንተ አሁን ወደ ሙዚቃው ስትመጣ የመጀመሪያ ስራን የምታስታውሰውን እስኪ አጫውተን ንገረን። እንዴት ነበረ?
ወደ ህዝብ በደንብ ያስገቡኝ ሁለት ሙዚቃዎች ናቸው። አንደኛው በዘመናዊ፣ ያው እንግዲህ የዛን ጊዜ በዘመናዊ ነው የሰራሁት። የመጀመሪያውን አካባቢ ልክ አልበም ለመስራት እየታገልኩ ባለበት ሰዓት ነው ራስ ቲያትር የገባሁት እና ትዝ ይለኛል የሆነ ሳንቲም አገኘሁና ወዲያው ወደ ስራ ወደ አልበሙ እንትን ገባና የኛ ልጆች ናቸው ሰብስቤ ከሚኒልክ ትምህርት ቤት ከወጡ ልጆች።
አብረው የሰሩ ጓደኞች።
አዎ፣ ጌታሁን drummer ኩል ባንድ እንትን፣ ከዛ ደግሞ አሸብር keyboardist አክሱማይት የገባው በጣም ጎበዝ ጎበዝ ልጆች ነበሩ። በነገራችን ላይ ትምህርት ቤታቸው ውስጥ እንደዚህ እንደዚህ ሰብስቤ ብቻ ሙሉ ባንድ አድርጌ ነበር። በቃ ታውቃለህ በእንትን የሰራሁት።
በቃ በፍላጎት በጉጉት።
በጣም በጣም። እና የሰራሁትኛ መጀመሪያ እንግዲህ ከህዝቡ ጋር ያስተዋወቀችኝ ፍቅር እንጀባ የምትለዋ ነች። የወሎዋ ፍቅር እንጀባ አለችው ልቤን ከአድማው ተረከበች ቀልቤን ስትካድም ባያቸው ስትካድም በእኔ በምስኪኑ አትፈርዱም ብዬ በዚች እንትን አልኩኝ። ከዛ በኋላ እንግዲህ ያቺ
ገደል ገባ።
ሁሉም
አይኑ ላይ
እሷ ነች። እሱ አልበም ላይ ስለነበረ ከዛ በኋላ እንግዲህ የመጣው አዝና የሚለው ዘፈን ነው። ያው በዘመናዊ ስለሆነ እሱኛውም ብዙ አዝና የሚለውን ዘፈን እንግዲህ እንትን ትልቅ በደንብ እንደውም ከዛ ከወሎዋ ዘፈን ደግሞ እኩል ከህብረተሰቡ ጋርም ትንሽም ክርክርም ምናምን ስለነበረባት ያስተዋውቀኝ ከተፈራ ነጋሽ ጋር እንትን ነበሮች የሆነ በግጥም በዜማ ትንሽ አንዳንድ ነገሮች ግጥሞች ነበሩ ከኔ ጋር ሳይሆን ከደራሲው ጋር ማለት ነው።
አዝና የትኛው ነበር?
እና የዛኔ ደግሞ ነፍሱን ይማርና ለቤሾ ነበረ እዛ ላይ ቀርበን ብዙ ነገሮች ተፈጥሮ ነበርና ያው ምልሽ ያለፈ ጊዜ ስለሆነ ያው ማንሳቱ
ሙዚቃዋን እናስታውሳታለን።
የልጅ ካጠገቤ ተስፋ እንዳትሰጠኝ አዝናን አዝና አዝና ብትመጣልኝ የሚል ዘፈን ነው እና አሪፍ ሙዚቃ ነበረ እና በዛ ጊዜ በጣም ከተሰሙት ሙዚቃዎች አንዱ እሱ ነው። ከዛ በኋላ እንግዲህ ሚሊኒየም ሲመጣ ሰለሜን ነው የሰራሁት ማለት ነው። ከዛ በኋላ እሱ ነው ያው እንግዲህ በሶስተኛ ደረጃ ግን ያው ከህዝቡ ጋር በደንብ ያስተዋወቀችኝ ፍቅር እንጀባ የምትለው ሙዚቃ ነች። የድራማም ነገር ስላለባት ውዝዋዜውም የዛን ጊዜ ደግሞ ካለ ክሊፖች ብዙ አይሰሩም። በጣም ከህብረተሰቡ ጋር ደንብ ያሳወቀኝ እሱ ነው። የዛን ጊዜ ደግሞ ታውቃለህ እና አበባ አሉ እርጅኛ አብሮ አደጌ ምናምን ከነሱ ጋር ነው አብሮ የወጣው።
የዘጠናዎቹ።
ዘጠናዎቹ በቃ የዛን ጊዜ በጣም የነገሰ በቃ በውጭ ትላለህ በምንም እንትን ያለው የኛ እንትን ነበር። የዛን ጊዜ በካሴት ነው በ deck ካሴት እና በጣም የመዝሙር የልጅነቴ ነበር። አንድ ላይ እንትን አድርጎ ነው እና ቴዎድሮስ ተስፋዬ ነበር የሰራው በነገራችን ላይ እና በጣም ነው የማመሰግነው። ሁሌ ከህዝብ ጋር በደንብ እንድተዋወቅ አድርጎኛል። ቆንጆም አድርጎ ነው የሰራት ያቺ የወሏን ዘፈን እና የሚገርም እሷ ለመስራት ወደ ገፈርሳ ነበር የሄደው እና እንትን ሲቆፈር ነው የደረስኩት። የሚገርም ይቆፈርና ጫካው ስለሆነ እንትን ነው መሰለኝ በቃ ምንድን ነው ቴዲ እዚህ ጋር የሚቆፍሩት ምናምን ምን የቱ አለኝ። ይሄ አይ እዚህ ጋር ያው ታውቂያለሽ ሽንት ቤቱ ይሆናል አይደለም ምናምን ብለን እኛ የመዝሙር ልንቀርጽ አይደል ሌላ ቦታ ቀርጸን ምናምን ስንመለስ ነው እንግዲህ ከዛ በኋላ እዚች ቦታ እንግዲህ ትገባለህ ያለኝ እና በጣም ቴዎድሮስ በጣም እና ሙሉ አልበሙንም እሱ ነው እንዳለ የልጅ አብሮ አደጌ እነ እንትናን በሙሉ direct ያደረጋቸው እሱ ነው።
በጣም ደስ የሚል
ግን አሪፍ የስራ ነበረ።
አዎ በደንብ ባህሉንም የሚገልጽ ነበር። አዎ በደንብ
ሁሉም ሰው አይን ላይ ያለች
በደንብ
ተስፍሽ መግቢያችን ላይ ስናነሳ ነበረ የብሔር ብሔረሰብ ሙዚቃዎች ላይ እንግዲህ አንተ በደንብ ትታወቃለህ፣ እየነገርከንም ነበረ። በተለየ ሁኔታ ነው አንተ የመጣኸውና ሌላ መንገድ መርጠህ መጥተህ ይሄ ደግሞ ሀገራችንን ስናነሳ እንግዲህ የእኛን ሀገር በደንብ ያማከለ ነው። የተለያዩ ባህሎች፣ ትውፊቶች፣ ቋንቋዎች የሚገኙበት ነውና ኪነ ጥበቡ ሁሉንም ያማከለ ሲሆን እጅግ መልካም ነው፣ ተቀባይነትም ይኖረዋል። ተስፍሽ እንግዲህ የተለያዩ ቋንቋዎችን ሲዘፍን መናገሩ ላይስ እንዴት ነው? ይሞክራል?
መናገር እንኳን ያው እንዲህ ለመግባባት ሄደሽ የምትለማመጂው ሰላምታ ከሰላምታ ውጪ ብዙም እንትን የማትይው ነገር አይኖርም። ግን ብኖር እንትን ብል ብቀመጥ በ4 ወር በ5 ወር ውስጥ ምናምን በደንብ አወራለሁ ብዬ አስባለሁ።
በሙዚቃው አይተዋል።
በደንብ አይ እንትን ነኝ በጣም gift ይዛለሁ በደንብ በቃ እኔ እንትን ሁሉ የቲያትሩ እንትን ታውቃለህ በጣም እንትን ረድቶኛል የምልህ እዚህ ላይ ነው። አሁን ሙዚቃዎቹን ስሰራ culture ኦቹ ለመሰል እንትን ያስፈልጋቸዋል። የዛን ሰው እንትኑ ነው ኮፒ የምታደርገው በቃ ሙሉ ከንግግሩ ከ acting ኡ እንዴት ነው የየአካባቢው ዝም ብለህ ስታስበው ጋሞ ስትሄድ እንዴት ነው፣ ወላይታ ስትሄድ እንዴት ነው፣ ወደ ሌላ አካባቢ ስትሄድ እንዴት ነው፣ ወደ ሰሜን ስትሄድ እንዴት ነው። የራሱን ቋንቋ ዘይቤ፣ አነጋገር ቋንቋ እንትን አለው በደንብ። አንዳንዴ ደግሞ ከሰው ጋር እኮ የራሱን ሰውየውን ኮፒ ያደርጋሉ። የሚገርምና አንዳንዴ ብዙ ጊዜ ያለ ከሰው ጋር እንትን እላለሁ
ከሁለት ሰው ጋር ምናምን የሰራቸው አሉ ብዙ አለፍ አለፍ እያለ ያስታውሰን እንደ ይሉ
ሙዚቃዎቹ።
አዎ ብዙ ናቸው እንግዲህ።
ብዙ ናቸው። አንድ 40 አካባቢ በላይ ከ40 በላይ።
ግን የመጀመሪያ አሁን ወደ ቋንቋው ስትገባ ብዙ ጊዜ ያው የራስ የምትናገርበት ቋንቋ ያደግክበት ማህበረሰብ የምትወጣበት አለ። ከዛ ውጭ ደግሞ አሁን ወደ ኪነ ጥበቡ ስትገባ በእርግጥ ኪነ ጥበብ ስትገባበትም ፍቅሩ ኑሮ ስለምትገባ የሚመጡ ከባድ ስራዎችም ለአንተ ቀላል ነው የሚሆኑ፣ ትታገላለህ ያን ነገር ለመስራት። ግን ተስፍሽ የመጀመሪያው የቋንቋ ስራ ሌላ ቋንቋ ተጠቅመ ሙዚቃን ስትሰራ ምንድን ነው ያጋጠመ ነገር ወይም ደግሞ ለአንተ ቋንቋ ላይ የገጠመ ፈተናም ካለ እስኪ አስታውሰን።
አዎ፣ እንግዲህ የሌላ አካባቢን ባህል ስትሰሪና ቋንቋውን ለመናገር ስትሞክሪ በጣም ነው የሚከብደው በጣም። እና በደንብ ስሞክረው መጀመሪያ እንግዲህ ያው የመጀመሪያ የሰራሁትኝ ሰለሜ የሚለው ሙዚቃ ስለሆነ አዎ ከፊት ሌላ ቋንቋዎች ከትቻለሁኝ። የአማርኛም ደባልቄ ሌምቦኔ እንዳይላል ሰማይና ምድሩ ሰላም ደስታ ሸቷል ቄና መንደሩ እያልክ ከዛ ነው ወደ ከዛ ደግሞ የደራሼን ወደ ኮንሶ ወደዛ አካባቢ ደግሞ አንድ ሙዚቃዎችን እዛ ላይ አካትቼ ባራሽታ ፓዬ ቡላላ ፓሳኪ ባራሽታ በይ እያልኩኝ እሱን ከዛ በኋላ ደግሞ እንግዲህ በዲስኮ ሌላ በአማርኛ ስለ culture ኡ ገልጬ ከዛ በኋላ ወደ ሰለሜ እንጫወት ምናምን ብዬ ወደፊት ወደፊት አትይ ወደ ኋላ ብዬ ራሴ እንግዲህ እሷን እንትን ብዬና በጣም ከባድ ነበር። በነገራችን ላይ እሷን ሰውም አላቅም ነበር የዛኔ ራስ ቲያትር ነበርኩኝ። ቁጭ ብለን ከሚገርመው የኔ ጓደኛ አለ ተፈሪ የሚባል በጣም ጎበዝ የራስ ቲያትር ድምፃዊ ነውና ከተፈሪ ጋር ቁጭ ብለን በቃ እስኪ እንዴት እንጻፉ ምናምን ብለን ከዛ እሱ አስታወሰ። ቆይ እዚህ አካባቢ እንደው መርካቶ አሉ ሰዎች የሀዲያ ቋንቋ የሚያወሩ እስኪ እንጻፈው ተባባልን። በአማርኛ እንትኑን ጻፍ ነው ምን ምን እንደ ማለት እንዳለብን። ከዛ እሱን ጻፈን ሰጠናቸው። እነሱ እንደገና ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው አሉኝ። ከዛ እሱን በጥንቃቄ ጽፌ ነው እንትን ያደርገው። አዎ። እና በጣም አሪፍ አቀባበል ነበረ እንትኑም የተቀበለው ሰው።
ወደፊት ወደፊት ወያሰለሜ አትይ ወደ ኋላ ወያሰለሜ ከፊት ያለው ዞሮ ወያሰለሜ ያቀምስሃል ዱላ ወያሰለሜ።
ከዛ በኋላ ወደ ሌላ አልሄድኩኝም። ወደ ራያ አካባቢ ከኑር አዲስ ጋር እሱን ሰራን። ጃሌ ጋማ ከእሱ ጋር ወደ ራያ አካባቢ ሰራው። ከዛ በኋላ እንግዲህ ጓልተንቤን የሚል አንድ ሙዚቃ ሰርቻለሁ። ጓልተንቤን የሚልና የተንቤን ሙዚቃ በአማርኛና በትግርኛ አድርጌ እንደውም መጀመሪያ አካባቢ በቃ እኔ ነኝ የሰራሁት ማለት ትችላለህ። እሱ ጓልተንቤን ነች ያችት እሷ ድድድድ ድድድድ ያስታውቃል አውርስ ባሏት አቀርቅራ አቀርቅራ አቤት ስታምን ወይ ጭፈራ የሚል እና ሲጨፍሩ ካየ እንዲህ ብለው እንዲህ ብለው ነው እና አጎንብሳ እና በጣም ደስ የሚል ሙዚቃ ነው እና የሰሙት ሰዎች የዛ አካባቢ ምናምን ሳገኛቸው መንገድ ላይ አቅፈው ነው የሚስሙኝ። የሚገርም እና በጣም respect አላቸው። እንዲህ እንዲህ አንዳንዶች እንደው እንዲህ ትግርኛው እንዴት ከተትኩ በጣም ትንሽ እንትኖቹ ከበድ ይሉ ነበርና እንዴት እንትን አልኩ ምናምን ብሎ ብዙዎቹ ይጠይቁኝ ነበርና እንዳልኩ culture ኡ ላይ በጣም ተጠንቅቄ ስለምሰራ ብዙዎቹ እንደውም አለማውራቴ ነው እንደውም የሚያናዳቸው ማለት ይቻላል። እነሱ ብቻ ሳይሆን እኔም እናደዳለሁ። ባለማወቄ ምንም ብታውቅ ምንም እኮ በቃ ደስ የሚል ነው። የሰውን ቋንቋ ብታውቀው አብረህ ብታወራ ብታግባባ ቋንቋ ዋናው ዘርገሩ መግባቢያ ነው። በቃ ሌላ ምን እንትን የለውም እኮ።
ያለማመን ነገር ግን ሲነሳ ሁለቱ ሶዶ የሚለው ሙዚቃውና ደግሞ ሲዳማ ይመስለኛል እና ሁለቱ ሙዚቃዎችህ ያንተ ሁሉ አይመስላቸው ነበር ሰዎች ቀድሞ ነበር የተሰሙት የሚባል ነገር ሰምቻለሁ።
ትክክል። አዎ። ሶዶን በነገራችን ላይ የሰራሁትኝ ለአሜሪካ እንትን tour ነበረችኝ አንድ ፕሮግራም እና ብዙ ጊዜ tour ስናደርግ ምንድን መሰለህ ችግሩ የሚዲያዎች ይመጣሉ። ሚዲያዎች ደግሞ የዛ ሀገር ያሉት የውጭ እንትን በጣም ከባድ ነው። Agreement የሚባል ነገር አለ። Agreement ን መጀመሪያ መፈረም አለብን። ስትፈርም በሙሉ ተጠያቂ ነህ አንተ እና እያንዳንዷን ነገር ስትፈርምላቸው ነው የሚለቁት። ከዛ ውጪ ካልፈረምክ አልፈረምኩም በቃ እያዘኑ ነው የሚሄዱት። በቃ እና በጣም እንትኑ ላይ serious ስለሆኑ እኛ ደግሞ imitate የምናደርጋቸው የሌላ ሰዎች የዘፈኗቸውን ዘፈኖች ደበላልቀን የራሳችን ምናምን ነው የምንሰራው። ከዛ ከትዝ ይለኛል የዛኔ ከመላኩ ጋር ነበር አብረን ከፈንድቃ መላኩ ጋር ከእሱ ጋር ስለነበር ተስፋዬ ይህን ነገር አልበሙን ለምን እንደ አልበም አድርገን ስንሄድም የራሳችንን ስራ ቢቀርጸውም ቢያቀርቡት ከዛ ያው ክፍያ ስላለ ይክፈሉን ያቀርቡት ስራችን ባህላችን ቢታወቁ በሚል ተስማማን። Okay በደንብ ተስማማን። ከዛ ሰራሁት ማለት ነው። እና ከእሱ ጋር ተመካከርና አሌክስ ጋር ሄደን የሰራ ነው።
አሌክስ ይለፍ።
አሌክስ ይለፍ። ከዛ በኋላ እንግዲህ ስራው ከወጣ በኋላ ፕሮግራሙ ካለፈ በኋላ ማለት ነው ሰርግ ላይ ሄጄ ነው የሰማሁት። የሚገርም ሰው ይጨፍር እንዴ ሰው እንትን አላልኩም የምልህ ልጁም ስለማያውቀው እኔ ነኝ መሆኑን ከፈተው ማለት ነው። እኔም እንትን አልለውም እና ህዝቡ ቶ ቀርኩ እንዴ እና በአጋጣሚ ደግሞ ልጄ ጓደኛዬ ነው የኔ ዲጄው እና ሄድኩኝና እኔ የምልህ ይሄ ዘፈን የማን ነው? ኧረ ተስፋዬ ምንም እኮ አይታወቅም እኮ ይሄ ልጅ የሚገርምህ
ጓደኛው ያንተ ሙዚቃ ነው።
አይታወቅም እኮ አይገርምም እኮ እንትን ወይ ውጪ ነው የሚኖረው ይሉናል ሰዎች አለኝ ታውቃለህ። ኧረ እባክህ አልኩት። አዎ።
ግን እኔም እኮ ራሱ የማን ግን ይመስላል ማለት የቲያትር ቤት ግን አልታጀበም ብለህ ነው ክራሩ ምናምን አለ። በለም በባህል ነው አይሰራ ነው። እና በጣም እንዲህ በቃ እኮ አሁን እኮ በጣም እኮ እኛ አሁን የምንጠቀምበት ዲጄዎች በጣም በቃ ሰው የሚወደው ሙዚቃ ይሄ ነው ምናምን የኔ እኮ ነው አልኩት ስለው እባክህ ተስፋዬ አትቀልድ ብሎ ወደ ስራው ገባ። ሰው ዝም ብሎ ምን እንትን ማለት አልቆጠረኝም። አይ ከበሬ እኮ ነው የኔ ራሴ ነው እባክህ እንዲህ ሰርቼው እኮ ተስፋዬ እውነትን ነው አለኝ። ኧረ እባክህ እና ታዲያ ለምንድን ነው የማሰራው ክሊፕ ወይ እንትን የማን እኮ እንደሆነ የማይታወቅም እኮ አሁን እኮ አለኝ ሲለኝ ለእኔም እንትን ሰጠኝ። ገብቶሃል? አሁን ዝም ብሎ አንዱ ተነስቶ እንትን ቢያደርገው ያው ምስል ገና ስላልወጣለት እንትን አትልም። ያው በድምጽ የሚያውቅ አንዳንድ ሰው ሊያውቅ ይችላል።
በአእምሯዊ ንብረት ነው የሚባለው።
አዎ። ከዛ በአጋጣሚ የሶዶ ሄድኩኝ። ሶዶ ሲሄድ እንደሻውን አገኘሁት ማለት ነው። የእኛን ሙዚቃ አንድ ሙዚቃ ነበረ ለበዓል አካባቢ እንትን የሚሰራ፣ እሱ ሙዚቃ ልሰራ ሄጄ አጋጣሚ ተገናኘን ከእሱ ጋር። ከዛ በኋላ እሱ ተጠራጥሯል ታውቃለህ። እና ተስፋዬ ሶዶ የሚለው ሙዚቃ ያንተ ነው አይደል አለኝ። እንዴት አወቅህ አልኩት። ተስፋዬ እንዴት እኮ እዚህ ትልልቅ ሰዎች እንደሚወዱት ብታይ አለኝ። ኧረ እባክህ አዎ። ስለዚህ አንተ ምንድን ነው ስራ አልኩት። እኔ ግጥሞች ምናምን እንደዚህ እንትን አለሁ። ከዛ ሌሎችም ሰዎች ጠየቅኩኝ ስለሱ። በጣም ባህል ቱሪዝም ውስጥ ነው የሚሰራው። አሪፍ ተቀባይነት ያለው ልጅ ነው። በጣም መልካም ሰው። በዛ ላይ በቃ ለምን ታዲያ እኔ አሁን ያን ስሰራው በራሴ ግጥም ነው ጽፌ አማርኛ እንትኖች ብዬ ሰዎች እየጠየቅኩ ነው የሰራሁት። አንተ ደግሞ ባህሉን በደንብ ስለምታውቀው ለምን አሰራው ምናምን እንደገና ከ culture ኡም ከትቼ ዘመናዊ instrumental ም ከትቼ አሪፍ ነገር አንሰራበትም እና ክሊፑ ይሰራ፣ በቃ እኔ ክሊፑ ራሴ direct አደርጋለሁ አለ እሱ። ሰዎች እናዘጋጃለን ሁሉን ነገር አለ። በቃ ደስ ብሎት በቃ እሺ እኔ ደግሞ ስቱዲዮ ያለ ነገር ጨርሳለሁ ብዬ ግጥሙን በቃ በአንድ ሳምንት ነው ጨርሶ ላከልኝ። ከዛ በኋላ ኪዶ ጋር ሄድኩኝና ደግሞ እንዴ ኪዶ አድማሱ ጋር ሄደን ኪዶ ጋር የነበረው ሙዚቃ ስለሆነ እሱን ሀሳቡን ወሰደና እሱም remix አድርጎ ቆንጆ አድርጎ እንደገና remix አድርጎ ሰራ ነው ማለት ነው። እና ከዛ በኋላ እንግዲህ ክሊፑም ተሰርቶ ደግሞ የበለጠ ከዛኛው ደግሞ ያው የኛው ሲወጣ ያኛውን አስረሳው ማለት ነው። እና እንዳልከው እሱ እና የሲዳማም ልክ እንደዛ ነው። በቃ የእነሱ ሀገር ሰዎች ማን ነው ይሄ ነው የሚሉት በቃ። እና መጨረሻ ላይ ተስፋዬ ሲርባንቹ የሚለውን አልከተትኩም። እንደ እንትን ለማሰማት ብዬ እንትን ሰዎች በጣም እንትን ብለው ጓጉቶ አለቀ ታውቃለህ። እና አንድ ሁለት ቤት ለቀቁብኝ። አዎ night club ኦች፣ በጣም ትልቅ night club እዛው አካባቢ ስለነበር ስናልፍ እንሰማ እንዴ ኧረ በእናትህ ስራ ሳይወጣ ማን ነው ምናምን ብለን ሄደና ልጆ ማን ነው እንደዚህ ስታ አይ እዚህ እኮ ሲያሰሙት በቃ ሰው ወደደው እዚህ በልበል አቁም አልኩት። አሁን እንግዲህ ክሊፑም አልተሰራም። አሁን ከወጣ እንግዲህ ሌላ እንትን ከዛ ስመለስ አሌክስ ጋር ገባሁ። አንድ ነገር አስቤያለሁ ነው። ከዛ ላይ የኔን ስም ከተትኩባት ማለት ነው። ተስፋዬ ሲርባንቹ ሲዳማ ባጣንቹ ብዬ ሲዳማን የሚወደው ተስፋዬ መጣላችሁ ብዬ ከተትኳት እና ከዛ የኔ መሆኑን በደንብ አስረገጥኩ እና ስራ ስትሰራ ያው እምልህ ሰውን እኮ እንትን አትለውም፣ ከመውደድ ነው።
ከመውደድ ነው።
ከመውደድ ስራን ሲወድልህ አሁን እንትን አለ ምናምን በቃ ደግሞ ሲለቀቅ ተለቀቅ ነው ወዲያውኑ በቃ የሚያጥለቀልቅ። እና ልክ ይችን ወዲያው አድርጌ ክሊፑን ትስሙ በቃ እንዳለ በአንድ ቀን ውስጥ ነው በቃ እንዳለ ሐዋሳን አዳርሶ በቃ ሌላ።
ሙዚቃዋን ግን እናስታውሳት፣ አረሳናት። ምክንያቱም ተመልካቾች እርግጠኛ ነኝ ጥያቄ ይፈጥርባቸዋል። የትኛው ሙዚቃ ነበር?
ባለህበት ሀገር ውስጥ ቁጭ ብለህ መስራት ትችላለህ፣ መልፋት ማደግ ትችላለህ፣ መለወጥ ትችላለህ የሚለውን ሀሳብ ነው። እና ኦፎላኖ ማኑ ስል ቁጭ ነው ሰው የሚለው። ማኑ ኦፎላኖ ኦፎላኖ ማኑ ኦፎላኖ ኦፎላኖ ማኑ ማኑ ማናኪሬ ኦፎላኖ ማኑ ማኑ ጀናኪሬ ኦፎላኖ ማኑ ማኑ ዶባኪሬ ኦፎናል ኦፎላኖ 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 ሚቴ ሚቴ ለሜ ለሜ ሰሴ ሰሴ ሾሌ ሌሞ ሌሚዮ ሲዳማ ሌሞ ሌሚዮ ሲዳማ እያልኩ። ከዛ እንግዲህ ያወራ ነው ያው ሶዶን ነው። ከዛ በኋላ እንግዲህ ሶዶን አሁን የመጨረሻ ሙዚቃዬ ነው።
በጣም የተወደደ።
እንግዲህ የተወደደ ነው።
ኧረ ትንሽ አስታውስልን ተስፍሽ ሰው።
የወላል የየው ላሌ የወላል የየውሜ ዓለም ብሬ ባለም ከረቦ መነስ እንኳን ነፍስ ያለን ይሰብርን ይምቦሳስ እጀንን በባሉ ያምሳስ ሲሊቡስ አምሌሎ ወዩም ሌሎ። ማምሌሎ ወዩም ሌሎ ሶዶ እያልክ እንግዲህ ይቀጥላል።
በጣም በጣም ያው እንግዲህ ውዝዋዜውም ላይ ስላለበት ከውዝዋዜው ጋር አብሮ ሲሄድ ደግሞ አስበው እንግዲህ።
ወደ ድንቃ ድንቅ መሄድ ያለበት ነገር ነው ይሄ ነገር።
አዎ፣ እንግዲህ ድንቃ ድንቅንም ስናነሳ የተለያዩ የብሔር ብሔረሰብ ስራዎችን እየሰራ ነው። ይሄ ስራ ደግሞ እንግዲህ አንተ እንዳልከው ቅድም ለየት ባለ መንገድ መሄዱ መልካም ነውና ወደ ድንቃ ድንቅ መዝገብ ላይ ለመመዝገብ ያለው ሂደት አሁን ምን ላይ ነው በዚህ ስራ?
ቆይቷል ካወራሁኝ። አጋጣሚ ነው የኔ አንድ ጓደኛ ያለና አንድ በዓል ፕሮግራም ነበረ። ወደ ጌዲዮ እየሄድን ያው እዛም ደግሞ ደራሮ ስለሚከበር አንዳንዴ ፕሮግራሞችን እንሰራለንና ከጓደኛችን ጋር እየሄድን ነው። ተስፋዬ አንተ እኮ አሁን እንደዚህ በብዙ ቋንቋ አይደል የሰራው አለኝ። እያወራን ዝም እንደ እና በጣም እንትን ያደርገኝ ታውቃለህ። ደነገጥኩኝ ሲነግረኝ። አዎ ያው እንግዲህ ያው ታውቆ የለማ የኔን አሰራር ምናምን አልኩት። ታዲያ ዓለም ላይ ያለው እንደዚህ አለኝ ታውቃለህ ሲለኝ ራሴን በቃ ጠይቁ ታውቃለህ። እውነቱን እኮ ነው ይሄ አለ ግን እንዲህ ምናምን ብዬ እንደገባው ነው ታውቃለህ። እንደገባው ቁጭ እንደ እንትን ማለት መፈለግ ጀመርኩ።
መጽሐፍ ጀመርኩ።
እንግዲህ በብዙ አይነት እንትኖች ዓለም ላይ ይሰራል ነው ብዬና ከዛ ሰዎች መጠየቅ ጀመርኩ።
እውነት ነው።
እንዴት ነው እንደዚህ ምን ለምን እኔ አይደለም የምጠራው፣ ከምንም በላይ ሀገሬ ነው የማስጠራው። የምፈልገው ደግሞ ይሄ ነው። በቃ የኔ መጨረሻ ያቺ ነች የማስባት የምልህ የኔ ስነሳበት ባህሉ ላይ የሀገሬን culture ከፍ አድርጌ በባህል ራሴንም የሚመዘገበው ይሄ ነገር ብዬ አሰብኩኝ ማለት ነው። እና መጀመሪያ አፍሪካ ድንቅ አድግ የሚለው ላይ እሱ ላይ መሄድ አለብን ምናምን የሚለው ሀሳብ ሰዎች ጋር አወራን። ከዛ በኋላ እንግዲህ ያችን እንግዲህ ጀምሬያታለሁ። ያለውን መጨረሻ እንግዲህ ወደፊት የምናየው ይመስላል ማለት ነው።
አዎ፣ መልካም ነገር እንመኛለን። ደግሞ መልካም ነገር እንደሚሆንም እንግዲህ እናስባለን።
እንግዲህ
ይህ ምክንያቱም የትልቅ ነገር ነው። ሀገርን በእንደዚህ መልኩ ማስጠራት ትልቅ ነገር ነውና ይሳካልህ።
አሜን። አመሰግናለሁ።
መልካም ምኞታችን ነው። በዚህ ግን እንድነሳ ቅድም እያነሳን ነበረ እንግዲህ የተለያዩ ቋንቋዎችን አነሳ። እስካሁን የተለያዩ ቋንቋዎችን እዚህም እንግዲህ ሰምተናል። ያው በዓልም ስለሆነ አሁን ያለንበት የበዓል ሰሞን ላይ ደግሞ እንኳን አደረሳችሁ የምትላቸው የተለያዩ ዘመድ ወዳጆች ይኖራሉ። የኢትዮጵያን ሕዝብም እንደዛው እና አንዱን ቋንቋ መርጠህ ተስፍሽ በሙዚቃ ስራው ላይ ካተረፈው ካገኘው ቋንቋ ብለን እንግዲህ በተመቸህ መርጠህ እንኳን አደረሳችሁ በልን።
እንኳን አደረ የአዲስ ዓመትም ስራዎች እኮ የሌሎች የዘመን መለወጫዎችንም ስለሰራ ይቀላል።
አዎ እሱማ ይሄ ትልቅ ባህላችን ነው፣ ዘመን መለወጫ ነው እና እንግዲህ በመላው ዓለም ላይ ላሉት ለሀገሬ ሕዝቦች በአጠቃላይ እንኳን ለአዲሱ ዓመት በሰላም በጤና በፍቅር እንኳን አደረሳችሁ ላለው መልካሙን ሁሉ እመኛለሁ። እንዲሁም ደግሞ በእኔ ሙያ ውስጥ ላሉ ለእኔ ለለፉ ለደከሙ እያንዳንዳቸው ስማቸውን ባነሳ ብዙ ስለሚሆን በየአካባቢው ላይ ያሉ ለእኔ በጣም ትልቅ ፍቅር ያላቸው በሙሉ ሁሉንም ከልብ አድርጌ አመሰግናለሁ። ከነ ቤተሰቦቻችሁ እንኳን አደረሳችሁ ማለት ወዳለሁ። ለእናንተም እንኳን አደረሳችሁ ማለት እፈልጋለሁ።
እንኳን አብሮ አደረሰን።
ለሀገርኛ ኬር ይሁን፣ ኬር ይሁን፣ ለሀገር ሁሉ ሰላም ይሁን፣ ኬር ይሁን፣ ሀገራችን ሰላም ትሁን፣ ኬር ይሁን። ይሄ ነው እንግዲህ።
ታዲያ ምንድን ነው መሰናበቻ ሙዚቃችን?
መሰናበቻችን እንግዲህ ከዚህ መርጦ አንዱን ሙዚቃ ይጫወትልናል።
በጣም ከምወደው ሙዚቃ ከሰራሁት እንግዲህ የጋሞን ሙዚቃ መስቀላ መስቀላ ዮ የሚለውን ዮ ዮ ዮ እያለን እንግዲህ
እንቀጥላለን።
እንቀጥላለን።
Yo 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 Gamo Maskala yo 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 yo. Mancho mancho mancho.